አለይኩም ወራህመቱላህ በረካቱ። ውድ ተከታታዮቼ ዛሬ ደግሞ ይህን ተክል መቼም የማያውቅ የለም። Aloe vera ወይንም እሬት ወይንም ሰባር ይባላል በአረብኛ ማለት ነው። ይህ ተክል ለፀጉራችን እድገት በጣም ቆንጆ ነው። እኔ ራሱ ይሄን እቤት ነው ያዘጋጀሁት የማጸድቀው ማለት ነው። ማናችሁም አፈር ይዛችሁ መታችሁ በእንደዚህ አይነት ኡልባ ውስጥ አድርጋችሁ እያጸደቃችሁ በቤታችሁ ውስጥ መጠቀም ትችላላችሁ። እና በጣም ቆንጆ ነው፣ ስለሚጠቅም ለፀጉር እድገት ፈጣን ነው። እና ለዛ ነው እኔም አሁንም አሰራሩን አሳያችኋለሁኝ እንዴት እየሰራሁ እንዴት ለፀጉሬ እንደተጠቀምኩበት ከኔ ጋር ተከታተሉ። አሁን ይኸው እንደምታዩት ይሄ ነው፣ ቆርጬዋለሁኝ። ይሄ ነው ያው ትመለከቱታላችሁ። ይሄው አሁን እንዴት እናዘገጃጀዋለን ለሚለው ደግሞ እናሳያችሁ። ይሄው አሁን እንደዚህ አድርገን እንቆርጠዋለን ማለት ነው። ታያችኋል ብዬ እርግጥ አስባለሁ። ይኸው እንደዚህ በጠረፍ በዳር ያለው ነገሮችን እንደዚህ እናነሳለን። ይኸው እንደምትመለከቱት ከዛ ይኸው እንደዚህ መሀል ለመሀል እንቆርጠዋለን። ሁለት ከሁለት ከቆረጥን በኋላ እንደዚህ የላይኛውን part እንደዚህ አድርገን እናነሳዋለን ማለት ነው። ይኸው እንደምትመለከቱ በጣም ጥሩ ነው። በጣም በጣም እንኳን እንትን ብላችሁት እንደዚሁ እንኳን ለእጃችሁ እንደዚህ ከሁለት ቆርጣችሁ እጃችሁን ለፊታችሁ ማስክም ቆይ ወደፊት ሰርቼ ያሳያችኋለሁኝ። ለፊትም ማስክ ይሆናል። እንደምትመለከቱት በጣም ቆንጆ ነው። Aloe vera ወይንም ሰባር ወይንም እሬት ይኸው እንደዚህ ነው የምናዘጋጀው። Fresh ነው። አሁን እንዴት እንደምናደርገው ላሳያችሁ። በማንኪያ እንደዚህ አድርገን እንትን እንለዋለን። ይሄ ውስጥ እንዴት እንደሚነሳ ማሻአላህ ተባረከላ። አያችሁት? እንደዚህ እያለ ይነሳል። ይሄው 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 አያችሁት? እንደዚህ እየተነሳ ይሄን ነው እንግዲህ የምንፈልገው። ይሄን ይሄውላችሁ ይሄን part ማለት ነው። እንደዚህ አድርገን እንደዚህ አድርገን ከጨረስን በኋላ እንደምትመለከቱት እንትን እንለዋለን፣ እንፈጨዋለን ማለት ነው። በማሽን እንፈጨዋለን። ይሄው አሁን ልፈጨው ነው። ፈጭተነው እንመለሳለን። ጠብቁን። ያው በማሽኑ እንፈጫለን። ይሄው ፈጭተነው መተናል። ፈጭተነው መተናል። እንደዚህ ሆኖልናል። ይኸውላችሁ ይሄ የተፈጨው ነው። አሁን ግን ይሄ ከፀጉራችን እንዳይቀርብን ማለት ነው፣ ተላኮ እንዳይቀርብን እናጣልለዋለን በማጥለያ። ብትፈልጉ በልብስ ጨርቅ የሆነ የሀገራችን ጉማሽ የነጠላ ጉማሽ ካላችሁ፣ የ tight ሱሪ ካላችሁ፣ በ tight ሱሪ የማትፈልጉትን የ tight ሱሪ ካላችሁ በእሱም አስገብታችሁ መጭመቅ ትችላላችሁ። እና እንደዛ ታደርጋላችሁ። እኔ ግን በማጥለያ ነው የማጠለው። እንደምትመለከቱት በማጥለያ ነው የማዘጋጀው። ይሄው እንደዚህ አድርጌ አጠለዋለሁ ማለት ነው። አሁን ይሄው ይኸውት ማሻአላ ተባረከላ። በጣም ቆንጆ ሆኖ ነው የጠለለልኝ። ይኸው aloe vera ው እንደዚህ ሆኖ ወይንም እሬቱ ይሄን ራሱ እዚህ ጋር አጣላችሁ ወደ ላይ የምታስቀሩትን እጃችሁን እግራችሁን እንትን በሉት፣ የኮኮናት ዘይት ጨምራችሁ ተቀቡት። በጣም ለፊትም በጣም ቆንጆ ነው። የፊት ነጠብጣብ ካላችሁ ፊት በጣም ያሳምራል ማለት ነው። ወደፊት ደግሞ የእሱን አሳያችኋለሁ። በፊት ወደፊት እንዴት እንደሚሆን የፊት ማለት ነው። አሁን ይሄንን እኔ አልጥለውም። ይሄንን አሁን ፊቴ ላይ ቀባዋለሁ ማለት ነው። ለፊቴ በጣም ጥሩ ነው። እጆቼን ቁጭ ስል እረፍት ሳገኝ ከዘይቱ ወይ ከኮኮናት ዘይት ጋር አቀላቅዬ እጄን እና ፊቴን አሽበታለሁ ማለት ነው። አሁን ከዛ ምን እናደርጋለን መሰላችሁ ተመልካቾቼ? እንደዚህ ካደረግን በኋላ እናቀላቅልበታለን። ምን ዘይት፣ የምን አይነት ዘይት እዚህ ጋር እንደምትመለከቱት ይሄው ይሄን እጠቀማለሁ እኔ Double Amla። Double Amla አሁን ይኸው ትንሽ ነው የቀረኝ እየተጠቀምኩበት በጣም ቆንጆ ነው። Double Amla የሚለው የዘይት ተጠቀሙ። ይሄው ከዚህ ደግሞ እንደገና ምን እጨምርበታለሁ? የኮኮናት ዘይት እጨምራለሁኝ። የኮኮናት ዘይት ደግሞ ጥሩ ነው፣ እኔ ይስማማኛል። እንግዲህ አንዳንድ ልጆች አይስማማንም ይላሉ፣ እኔ ግን ይስማማኛል። ይሄ ደግሞ የምታዩት የጥቁር አዝሙድ ዘይት ነው። ይሄ የጥቁር አዝሙድ ዘይት በጣም በጣም ለፀጉር በጣም ቆንጆ ነው። ምክንያቱም በተለይ ሽበት ላላችሁ ሰዎች፣ የፀጉር ሽበት ያላችሁ ሰዎች ይህንን ምንጊዜም ከስር ከስሩ የጥቁር አዝሙድ ዘይት በሳምንት አንድ ቀን ብትቀቡት ወደፊት ወደኋላ የሚበቅል የሸበቶውን ያግደዋል ማለት ነው። መብቀል አይችልም። እንደምታዩት ይኸውላችሁ እና ቆንጆ ነው። አሁን ይኸውላችሁ እናቀላቅላለን። ይኸው አሁን Double Amla ዘይት አንድ ማንኪያ አደርግበታለሁ። እንደምትመለከቱት በጣም ቆንጆ ነው። እኔ ፀጉሬን አስረዝሞልኛል። ውበት አለው። ፀጉር በጣም በፈጣን ሁኔታ የሚያሳድግ ነው። የሬት ወይንም aloe vera ወይንም ሰባር የሚባለው ማለት ነው። አሁን ይኸው የኮኮናት ዘይት አንድ ማንኪያ። እዚህ ጋር ደግሞ እንደነገርኳችሁ እንዳሳየኋችሁ የጥቁር አዝሙድ ዘይት፣ ጥቁር አዝሙድ ዘይት በጣም ጥሩ ነው። እንዲሁም ብትቀቡት በጣም ጥሩ ነው። የጥቁር አዝሙድ ዘይት ከዛ እናዋህደዋለን። እያዋሃድ ነው እናዋህደዋለን። ሁሉንም እንደዚህ አድርገን እናዋህዳለን። ይኸው እንደምትመለከቱት እዚህ ጋር ምኑን ያቀላቀል ነው ማለት ነው። የ aloe vera ውን ወይንም የሬቱን ያጠለልነውን የኮኮናት ዘይት አንድ ማንኪያ፣ አምላ Double Amla አንድ ማንኪያ፣ ጥቁር አዝሙድ ዘይት ወይም ሀባ ሶዳ፣ የሀባ ሶዳ ዘይት አንድ ማንኪያ አድርገናል ማለት ነው። አሁን በጣም በደንብ እናቀላቅለዋለን። ይሄውላችሁ ከዛ ከስር ጀምረን ነው የምንቀባው። ከስር ጀምረን አታ እንደዚህ አድርጋችሁ እንደዚህ በእጃችሁም ቢሆን እንደዚህ እየቀባችሁ እጃችሁንም ቀብታችሁ ብታስቀምጡት ፊታችሁን እንደዚህም ብትቀቡት በጣም ቆንጆ ነው። በጣም ለፊትም ለፀጉርም ነው የሚሆነው። ይሄ ነገር ቢገርማችሁ የፊትን ውበት በጣም ይመልሳል። እና እንደዚህ አድርጋችሁ አሁን ከስር ጀምራችሁ ፀጉራችሁን ትቀባላችሁ። ከተቀባችሁ በኋላ ያው በምትጠቀሙበት አይነት ሻምፖ ታጥባላችሁ ፀጉራችሁን። ፀጉራችሁን ካጠባችሁ በኋላ በደንብ ጠቡት። የጥቁር አዝሙድ ሽታው እንዲሄድ በልሰምም ካላችሁ ማስክ በልሰሞች አዘጋጅላችኋለሁ። ወደፊት እንዴት እንደሚዘጋጅም ነግራችኋለሁኝ። እሱን ታደርጉበትና ትታጠባላችሁ። ስትታጠቡት ከታጠባችሁ በኋላ ፀጉርን ሳታበጥሩ አትተውት። ማበጠር ግዴታ ነው። ፀጉርን ወዲያውኑ በውሃውነቱ ካልተበጠረ ፀጉር ይያያዛል። ከዛ ታጥባችሁ ስትጨርሱ በፎጣ በደንብ አዳርቁና ከዛ ከአራት እየከፈላችሁ ነው። እኔ እንደዚህ ነው የማደርገው። መጀመሪያ መሀል ለመሀል እሰነጥቃለሁ። ከዛ ደግሞ ግማሽና ግማሹን ከሁለት አደርግና ወዲያውኑ ውሃውን በደንብ በመንሸፋ በፎጣ ካደረግኩ በኋላ የምጠቀመው ቅባት ወዲያውኑ ነው የምቀባው። ቅባት በተለይ ወዲያውኑ መቀባት እንዳይሰባበር፣ ፀጉራችን እንዳይሰባበር ይረዳናል ማለት ነው። ስለዚህ እንደዛ አድርጌ ነው እኔ የምጠቀመው። እስኪ እኔ ሞክሬዋለሁ። ለእኔ በጣም ፀጉሬን ተስማምቶኛል። እናንተም ይስማማችኋል ብዬ ነው የማስበው። ሞክሩት። የ aloe vera ውንም ማንኛችሁም በየቤታችሁ ብታጸድቁት ሊጸድቅ የሚችል ስለሆነ አጽድቁት። ለፊትም፣ ለእጅም፣ ለፀጉርም ለሁሉም ተስማሚ ነገር ነው። ይሄ የሰባራ ማለት ነው፣ የእሬት ዛፍ ቅጠል እና በጣም ጥሩ ነው። ስለተከታተላችሁኝ በጣም አመሰግናለሁኝ። ፈልጋችሁ አብሽሪ በርቺ እያላችሁ comment ላይ ለምትጽፉልኝ አመሰግናችኋለሁኝ። በጣም ደስ የሚል ነው። በርቱልኝ። እናንተም እኔም አመሰግናችኋለሁኝ። በቃ በቀጣይ ደግሞ በሌላ ነገር አዘጋጅቼ እንገናኛለን። ሰላማችሁን ይብዛልኝ። ሰላም ሁሉ አላህ ይስጥልኝ። ስለተከታተላችሁኝ አመሰግናለሁ።